በዚህ ቪዲዮ አውራሹ ኑዛዜ የተናዘዘ ከሆነና በኑዛዜው ደግሞ የተወሰኑትን ንብረቶች በኑዛዜ አደላድሎ የተቀሩትን ደግሞ በኑዛዜ ያላደላደለ ከሆነ፣ በኑዛዜ ያልሸፈናቸው ወይም ደግሞ በኑዛዜ ያላከፋፈላቸው የእሱ ንብረቶች በምን አይነት መልኩ ወደ ወራሾቹ የሚተላለፉ እንደሆነ የምንመለከት ይሆናል። እስከ መጨረሻ ቪዲዮ እንድትከታተሉ ጋብዣችኋለሁ።
ሁለተኛው የውርስ አይነት ከፊል በኑዛዜና ከፊል ያለ ኑዛዜ ይባላል። እንግዲህ ከስሙ እንደምንረዳው አውራሽ በሕይወት ዘመኑ የነበረውን ንብረት እሱ ከመሞቱ በፊት የተወሰኑትን ንብረቶቹን ካለው አጠቃላይ ንብረት የተወሰነውን ንብረት በኑዛዜ አደላድሎ ለወራሾቹ ከሰጠ ወይ ከተናዘዘ፣ ካሉት አጠቃላይ ንብረት የተወሰኑትን ደግሞ በኑዛዜ ሳይሸፍን ወይም ደግሞ ሳያደላድል የቀረ ከሆነ ይህ አይነቱ ከፊል በኑዛዜ ከፊል ያለ ኑዛዜ ይሆናል ማለት ነው። በመሆኑም በኑዛዜ ያደላደላቸውና በኑዛዜ ያከፋፈለው ንብረት የእሱ ሀብት እሱ በእሱ ፍላጎት መሰረት ባደላደለው የኑዛዜ መሰረት እሱ ለተናዘዘላቸው ሰዎች የሚተላለፍ ሲሆን፣ ሳያደላድል የቀረ ወይም በኑዛዜው ሳያካትታቸው የቀረው የሟቹ አውራሽ ንብረቶች ደግሞ በሀገሪቷ ሕግ መሰረት ለወራሾቹ የሚሰጥ ይሆናል ማለት ነው።
ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። ሌላ ጊዜ በሌላ የህግ ጉዳይ ተመልሼ እመጣለሁ። ይሄን channel subscribe ካላረጋችሁ ሌላ ጊዜ ተመሳሳይ ጉዳዮች ላይ ቪዲዮ በማዘጋጅበት ጊዜ እንዳያመልጣችሁ notification bell ኡንም ተጫኑ። ለሌሎች ሰዎች ደግሞ ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች ሰዎች share አድርጉ። በተጨማሪም ደግሞ like ማድረጋችሁን እንዳትረሱ። ህግን አለማወቅ ከተጠያቂነት አያድንም። መብታችንን እንጠይቅ፣ ግዴታችንን እንወጣ። ቸር ያገናኘን። ሰላም።